እግዚአብሔር በምድር የሚሰጠን ማናቸውም ተልእኮ ላይ ብቃት የሚኖረን በኃይል በብርታታችን አይደለም፣ በመንፈስ ቅዱስ ነው። ስለዚህ አንድ ሰው ለተለየለት ዓላማ ሙሉ የሚሆነው የመንፈስ ቅዱስን ኃይል ሲቀበል ብቻ ነው። ኢየሱስ ተልእኮውን ጨርሶ ሲሄድ መጨረሻው ሰዓት ላይ ለደቀ መዛሙርት የነገራቸው ይሄ ኃይል ይመጣል፣ እሱን ሳትቀበሉ እንዳትነቃነቁ ነው ያለው። ስለዚህ ያለ መንፈስ ቅዱስ ፈጽሞ ምንም ነገር አይቻልም። ስለዚህ እዚህ ጌዲዮንን ሕይወት ስታዩ ምን ይላል እግዚአብሔር ቃል? የእግዚአብሔር መንፈስም በጌዲዮን ላይ ገባበት ይላል። ስለዚህ ጌዲዮን ልክ ይሄ ሲገባበት ለዚህ ተልእኮ ብቁ ሆነ። ምን ለማድረግ? ቃሉ እንደሚናገር ሚዲያምን እንደ አንድ ሰው አድርጎ ለመምታት፣ እንደገና ደግሞ ይሄ በጥቃት ውስጥ ያለን ሕዝብ ከተጽዕኖ ነፃ አውጥቶ ለእግዚአብሔር እንዲሰግድ፣ ለእግዚአብሔር እንዲገዛ የማድረግ ያ አቅም፣ ያ ብቃት፣ ያ ጸጋ፣ ያ አካሄድ፣ ያ ስልት የመጣለት ጌዲዮን የእግዚአብሔር መንፈስን ከተቀበለ በኋላ ነው። ዛሬ የእምነት አባቶች ለምንድን ነው የሚማጸኑት? እነ ዳዊት ስንት ነገር መጠየቅ ሲገባቸው why መንፈስህ እንዳይለየን የሚሉት፣ ሐዋርያቶች why መጽሐፍ ቅዱስ ላይ ያሉ በሙሉ ከመንፈስህ እያሉ የሚሉት ለምንድን ነው? ለካ ሁሉን ነገር የሆኑት በሱ ስለሆነ ነው። አሁን እኛ የምንሆነው የሚሆንልን በሆነ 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 ነገር ይመስለናል። እንዳይመስላችሁ፣ መንፈሱን ተቀበሉ፣ መንፈስ ቅዱስን አስተናግዱ። ከጠበቅነው ከገመትነው በላይ ህይወታችን ይለወጣል። እግዚአብሔር በእኔና በእናንተ ውስጥ ትውልድን የሚጠቅም እምቅ ነገር አለ፣ ችሎታ አለ። ያ ችሎታ የኛ አይደለም፣ ራሱ እግዚአብሔር ያስቀመጠው ነው። ግን ያ ነገር የሚወጣው፣ ተቆፍሮ የሚወጣው፣ ገንፍሎ የሚወጣው፣ ተግባራዊ የሚሆነው የእግዚአብሔር መንፈስ ሲገባብን ነው። ስለዚህ ለመንፈስ ቅዱስ ስርዓት አይደለም። መንፈስ ቅዱስ እቀበለዋለሁ አልቀበለውም አለ የለም ምንለው ምንደራደረው ጉዳይ አይደለም። መጽሐፍ ቅዱስ ተቀበሉት ተሞሉ ብሎ የተናገረው ሐቅ ነው። ስለዚህ እርምጃ ወስደን ልንጠማ ልንቀበለው በመንፈስ ቅዱስ ኃይል ቁጥጥር ውስጥ ልንሆን ግድ ነው። ዛሬ በኢየሱስ ስም ይሄ መንፈስ ያገኛል። ላይ በዚህ ሁኔታ ጌዲዮን no ቢል ኖሮ እንዴት ሊሆን ነበረ? እዛው የወይን መጥመቂያ ውስጥ ዘመኑን ይጨርስ ነበር ማለት ነው። ግን የእግዚአብሔር መንፈስ መጣ፣ በዚህ ሰው ላይ መጣና ገባበት ይላል። በብሉይ ኪዳን የገባ ያ መንፈስ ዛሬ ደግሞ በአዲስ ኪዳን ኢየሱስ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ አይመጣም፣ እሱ በመጣ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ያለው በእኔ በራሴ በክርስቲያናዊ ጨዋነቴ ምስክር መሆን አልችልም። በእኔ በራሴ ተፈጥሯዊ ማንነት ምስክር ልሆን አልችልም። መንፈሱ ግን ሲመጣ አፌ ይከፈታል። ዘመን መንፈስ ቅዱስ ቤተ ክርስቲያንን የሚያንጽበት ዘመን ነው ይለዋል። ሙሽራይቱን የሚሞሽርበት ዘመን ነው ይላል። በእኔና በእናንተ አካሄድ መሞሸር አንችልም። የኔና የእናንተ ሜካፕ ቀቢ makeup አይደሉም፣ መንፈስ ቅዱስ ነው። አስዋቢ ማንም አይደል፣ መንፈስ ቅዱስ ነው። ሰሪ ማንም አይደል፣ መንፈስ ቅዱስ ነው። ቀዳሽ ማንም አይደል፣ መንፈስ ቅዱስ ነው። ስርዓት አስያዥ ማንም አይደል፣ መንፈስ ቅዱስ ነው። ስለዚህ ሕይወታችንን ለመንፈሱ ልንሰጥ ግድ ነው። አለመንፈስ ቅዱስ ኃይል ስለነበረ በወይን መጥመቂያ ውስጥ ስንዴ ውድማ ላይ ነው የሚወቃው፣ ወይን መጥመቂያ ውስጥ አይወቃም። ስርዓት አልበኝነት ነግሶ ነበር። በራሱ ህይወት የሚያደርገውን አቅም። መንፈሱ ግን ሲመጣ ወጣ። መንፈሱ ግን ሲመጣ እምብልታውን ያዘ። መንፈሱ ግን ሲመጣ ችቦውን ያዘ። መንፈሱ ግን ሲመጣ ቀንደ መለከቱን ያዘ። መንፈሱ ግን ሲመጣ ወጥቶ መለፈፍ ጀመረ። መንፈሱ ግን ሲመጣ ህዝቡ ሁሉ ወጥቶ ግዛን፣ ቤተሰብ ይግዛን ሲል እኔም አልገዛችሁ፣ ቤተሰቤም ልጆቼም አይገዟችሁ፣ እግዚአብሔር ይገዛችኋል አለ። የእግዚአብሔር መገዛትን ስርዓት አስፋፋ። ትውልድ ለእግዚአብሔር እንዲገዛ፣ ትውልድ ለፌስቡክ እንዲገዛ አይደለም። ትውልድ ለዩቱብ እንዲገዛ አይደለም። ትውልድ ለዚህ ምድር እንዲገዛ አይደለም። ትውልድ ለ system እንዲገዛ አይደለም። ለጌታ ለኢየሱስ እንዲገዛ። ይሄ የመንፈስ ቅዱስ ኃይል ነው። ያለ መንፈስ ቅዱስ አንችልም። እኔ እንደማልችል ገብቶኛል።
ገብቶኛል። አሁን ምንም ነገር አቅም እንደሌለኝ ገብቶኛል። ስለዚህ መንፈስ ቅዱስን እማጸነዋለሁ። አንተ ከኔ አትለይ። በቃ መንፈስ ከሌለ ባዶ ዜሮ እንደሆንኩ አውቃለሁ። ቀፎ እንደሆንኩ አውቃለሁ። መንፈሱ ግን ሲመጣ አንበሳ እንደሚያደርገኝ አውቃለሁ። በኢየሱስ ስም ይሄ መንፈስ ይግባብን አሁን። ሁለተኛ ሰው ተልእኮ የተሰጠውን ሰው ብታዩ ማን ነው? ሳምሶም የሚባለው ሰው ነው። ሳምሶም ማለት ታውቃላችሁ፣ የፀሐይ ብርሃን ማለት ነው። ብርሃን ለእስራኤል የሚያመጣ፣ በተጽዕኖ ውስጥ የነበረውን ትውልድ የሚያወጣ ነው። ስለዚህ ከፍልስጤማውያን ተጽዕኖ እስራኤልን ነፃ እንዲያወጣ የተላከ አዳኝ ይለዋል። ስለዚህ ሳምሶም አዳኝነት የተሰጠው ሰው ነው። ውስጡ የማዳን ኃይል አለው። ባንዴ ይመጣና ነገርን ሁሉ ይገለባብጣል። ባንዴ ይመጣና እስራኤል ካሉበት ተጽዕኖ ለማውጣት ቅንጣት አይፈጅበትም። ስለዚህ ይሄን ለማድረግ የመንፈስ ቅዱስ ኃይል በዚህ በመሳፍንት መጽሐፍ ላይ ስትመለከቱት በዳን በኤሽታኦል ሸለቆ መካከል የእግዚአብሔር መንፈስ ምን ይለው ነበር ይላል? ያነቃቃው ነበረ ይላል። እህት ተልኮ አለሽ። የኔ ወንድም ተልኮ አለህ። ውስጥህ አቅም አለ። ውስጥህ ብቃት አለ። ውስጥህ ችሎታ አለ። ያ ግን የሚወጣው በመንፈስ ቅዱስ ኃይል ነው። ስለዚህ መንፈስ ቅዱስን ተጠሙ፣ መንፈስ ቅዱስን ተራቡ። ኦ መንፈስ ቅዱስ ና በሕይወቴ በሉ። ያን ጊዜ በእናንተ እግዚአብሔር ያስቀመጠው ነገር መውጣት ይጀምራል። ትውልድ ማዳን ይጀምራል። ሰዎችን ማዳን ይጀምራል። ቤተሰብ ማዳን ይጀምራል። አገር ማዳን ይጀምራል። ቤተ ክርስቲያንን ማዳን ይጀምራል። በጌታ በኢየሱስ ስም ሳምሶምን በዳን በኤሽታኦል ሸለቆ መካከል ያነቃቃ የነበረው ቅዱሱ መንፈስ በኢየሱስ ስም እናንተንም ያነቃቃችሁ። የሚገርማችሁ ስትመለከቱት ሳምሶን ልክ ይህን ካረገ በኋላ ወዲያው እንደወረደ ደቦል አንበሳ ወደሱ እያደባ መጣ ይላል። የሚገርማችሁ መንፈስ ቅዱስ በላያችን ላይ ካልመጣ የሚያስቆመን ደቦል አንበሳ አለ። የህይወት ጣራ ላይ እንዳንደርስ፣ እግዚአብሔር ያየልን የህይወት ተልኮ ላይ እንዳንደርስ፣ የተሰጠንን ግብ accomplish እንዳናደርግ በመንገድ ሊያስቀረን የሚወጡ አሉ። እነሳን ቦጫጭቀን የምናልፈው በመንፈስ ቅዱስ ኃይል ብቻ ነው። መንፈሱ ነው እያንዳንዱ በህይወታችሁ የሚመጣውን ደቦል አንበሳ እንዳመጣጡ እንድታልፉት ስልት፣ ጥበብ፣ እውቀት፣ ብቃት፣ አቅም፣ ጸጋ የሚሞላችሁ መንፈስ ቅዱስ ነው። ያለ መንፈስ ቅዱስ የመጀመሪያው አንበሳ ነው ከጨዋታ የሚያወጣ። በዚህ ምድር ላይ እግዚአብሔር ለምን እንትን የለህም ብሎ አይጠይቀንም። መንፈሱ ግን እንዲኖርብን ይጠይቀናል። መንፈሱን ግን እንድንጠማ ይጠይቀናል። የመንፈስ ቅዱስ እሳት ግን እንዲወርድብን ይጠይቀናል። ለመንፈሱ ግን ፍቃደኛ እንድንሆን ይጠይቀናል። ስለዚህ በመንፈስ ቅዱስ እንድንሞላ እግዚአብሔር ጥማትን ያምጣብን። ወደ ክብር የምንመጣው፣ ወደ ሙላት የምንመጣው፣ ወደ አገልግሎት የምንመጣው፣ ወደ ሙሉ የክርስትናን ህይወት ወደ ማሳየት የምንመጣው በመንፈስ ቅዱስ ነው። በራሴ ኃይል አልችልም። በአንተ ኃይል አትችልም። በአንተ ኃይል አትችልም። በአንቺ ኃይል አትችልም። ክርስትናን አትሞክሩት። ስለዚህ ክርስትና ለመኖር ካስፈለገ ዋናው መንፈስ ቅዱስ ነው። ማንም ማንም ሊደርስላችሁ የማይችልበት አጣብቂኝ ውስጥ የምትገቡበት season አለ፣ ወቅት አለ። ለማንም ግራ የገባ ዛሬ ቀኑ ደህና ነው ብላችሁ ገና ሲጀምሩት እኩለ ቀን ላይ የሚመጣ እናንተ ማታስቡት መዓት አደጋ አለ። ከዛ ማስመለጥ የሚችል ከትንፋሻችሁ የቀረበ Holy Spirit ብቻ ነው። ስለዚህ እሱን ልንለማመደው ይገባል። ጊዜ ሳለ በቀን በማታ መንፈስ ቅዱስ ከኔ አትለይ፣ መንፈስ ቅዱስ በኃይል በላዬ ላይ ና፣ እጠማሃለሁ። በምድር ስኖር exercise ላደርግ የምፈልገው ያንተን ህልውና ነው፣ ያንተን መገኘት ነው፣ ያንተን አብሮነት ነው። እባክህ መንፈስህ አይራቀኝ፣ መንፈስህን ከሚያርቅ ነገር አድነኝ በሉና መንፈሱን ተጣሩት። እሱ በመጣ ጊዜ ከሚመጣ አደጋ፣ ከሚመጣ ችግር፣ ከሚመጣ መከራ እንዴት እንደሚያስመልጣችኋት በኢየሱስ ስም ይሄ መንፈስ ያገኛችሁ። ሶስተኛ ስታዩት ይሄ ዳዊት የተባለ ገና teenage በሆነ እድሜ ውስጥ እያለ ነው ማንን ያገኘው? የእግዚአብሔር መንፈስን ያገኘው። ዳዊት ገና ከልጅነቱ ተልኮ ተሰጥቶታል። ተልኮ ተሰጥቶታል። በእስራኤል ላይ የሚነግስ እግዚአብሔር እንደ ልቤ ያለው ሰው ነው። ግን ይሄ እግዚአብሔር እንደ ልቡ ያለው ሰው የእግዚአብሔር ልብ ሆኖ በምድር ላይ የእግዚአብሔርን ማንነት ያሳይ ዘንድ ታይቷል። እግዚአብሔር አይቶታል።
ግን ምንም እግዚአብሔር ቢያጨው የእግዚአብሔርን ልብ ለምድር የሚያሳይ፣ እነሆ በእስራኤል ላይ የእግዚአብሔርን አገዛዝ የሚያሳይ፣ የእግዚአብሔርን በረከት የሚያሳይ ሰው ሆኖ ምንም ንጉሥ ሆኖ ቢጠራም ወደዛ ወደ ንግስና እንዳይደርስ በልጅነት ዕድሜው የሚቀጨው አጥቂ ነበረው። ከዚህ ይሄን የመሰለ የከበረ ነገር ውስጡ ተሸክሞ ያ የከበረ ነገር ውስጡ እያለ እስከዛው ጭፍልቅ ሊያደርገው የወጣ ኃይል ነበረ። የሚገርማችሁ ግን መጽሐፍ ቅዱስ እንደሚነግረን ምን ሆነ ይላል ዳዊት ላይ፣ እነሆ ሳሙኤል ያንን የቀንዱን ዘይት አምጥቶ ሲያፈስበት ከዚያን ቀን ጀምሮ የእግዚአብሔር መንፈስ በኃይል ይመጣበት ነበር። ከዚያን ቀን ጀምሮ ዳዊት ንግስናውና ተልእኮው በደንብ ውጤታማ እንዲሆን ያደረገው የእግዚአብሔር መንፈስ በላዩ ላይ ከመጣበት ቀን ጀምሮ ነው። ዛሬ ነገ አይደለም፣ 2020 አይደለም፣ 2025 አይደለም፣ ነገራችንን ውጤታማ የሚያደርገው መንፈስ ቅዱስ ነው። እሱ ሲመጣ ነገራችን ከውስጣችን መውጣት ይጀምራል። ስለዚህ በጌታ በኢየሱስ ክርስቶስ ስም ይሄ መንፈስ ዛሬ በዚህ ጉባኤ ላይ ይምጣ፣ በዚህ ህዝብ ላይ ይምጣ፣ የመንፈስ ቅዱስ እሳት ይምጣ። እኔ ጸልያለሁ በኢየሱስ ስም የመንፈስ ቅዱስ ኃይል ይሆንባችሁ። ሌላ ሰው ብትመለከቱ ራሱ ጌታ ኢየሱስ ክርስቶስ መጽሐፉን ከፍቶ ገና ሲናገር ምንድን ነው ያለው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ለታሰሩት መፈታትን፣ ለተማረኩት ነፃነትን፣ ልባቸው ለተሰበረ መጠገንን እናገር ዘንድ አለ። ስለዚህ ይህንን ሁሉ ተልእኮ እንዲወጣ መንፈሱ በእኔ ላይ ነው። ኢየሱስ የእግዚአብሔር ልጅ መንፈሱን ከተሞላ፣ ኢየሱስ የእግዚአብሔር ልጅ ተጠምቆ ሲወጣ መንፈስ ቅዱስ የምወደው ልጄ ብሎ ያን መሞላቱን ካረጋገጠ እኔና እናንተ ወገኖቼ ከኢየሱስ አንበልጥም። እኔና እናንተ አንነካም ብለን ቁጭ አንችልም። መነቃቃት አለብን። ባቻራ ባቻራ ማለት ግዴታ ነው። ኧረ አሜን። በኢየሱስ ስም ይሄ መንፈስ ይመለስልን። ስለዚህ ጌታ ኢየሱስ በእኔ ላይ ነው። የጌታ መንፈስ፣ መንፈሱ በእኔ ላይ አለ። ስለዚህ የታሰረ መፍታት እችላለሁ አለ። የተማረከ ነፃ ማውጣት እችላለሁ አለ። ልቡ የተሰበረን ጠግናለሁ አለ። የተጠቃ ነፃ አወጣለሁ አለ። ማናቸውም በተጽዕኖ ውስጥ ያለ ተጽዕኖን ሰብረዋለሁ አለ። በማናቸውም ነገር ውስጥ የተያዘውን ከተያዘበት ነፃ አወጣዋለሁ አለ። ማናቸውም አጋንንት በፊቴ አይቆምም አለ። ማናቸውም ችግርን በፍጹም በፊቴ እኔ ፊት አይቆምም። ለምን? መንፈሱ በእኔ ላይ ስላለ። ዋ የእግዚአብሔር ሕዝቦች፣ ይሄ መንፈስ በኢየሱስ ስም ይምጣብን። ይለኛል። መልአኩ ገብርኤል ማርያም ወደ ተባለች ወደ ታጨች መጣና ምን አለ ይላል? እነሆ ጸጋ የሞላብሽ ሆይ አንቺ ከሴቶች ሁሉ የተለየሽ ነሽ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ሕዝቡን ሁሉ ከኃጢአታቸው ያድናቸዋል ሲል፣ ዋ ይሄ የማይሆን ነገር ነው፣ እኔ እኮ ወንድ አላቅም ምናምን ስትል፣ no, no, no፣ የልዑል መንፈስ በአንቺ ላይ ይመጣል፣ ይጸልልብሻል። ከዛ በኋላ ይሄ የተናገርኩሽ የተሰጠሽ ተልእኮ በሙሉ በደንብ accomplish ታደርጊዋለሽ። መንፈሱ መጥቶ ይጠልልብሻል። ወንድ አላቅም አቃ ምናምን የሚባለው ነገር መንፈሱ ይመጣብሻል። ኧረ ሃሌሉያ! መንፈሱ ይመጣል። የእግዚአብሔር መንፈስ ሲመጣ ከተፈጥሮ በላይ የሆነ ድርጊቶች በህይወታችን መከናወን ይጀምራሉ። መንፈስ ቅዱስ ሲመጣ ተራ ከሆነ የህይወት ዘይቤ እንወጣና supernatural የሚባለው፣ ከተፈጥሮ በላይ ልዕለ ኃያል የሚባለው የእግዚአብሔር ችሎታ ይገጠምብናል። መንፈስ ቅዱስ ሲመጣ ልማዳዊ የሆነ የህይወት ዘይቤ ከህይወታችን ያቆማል። መንፈስ ቅዱስ ሲመጣ ሰዋዊ የሆነ ምልልስ ያቆማል። መንፈስ ቅዱስ ሲመጣ ተራ የሆነ ኑሮ ያቆማል። መንፈስ ቅዱስ ሲመጣ ሰዋዊ፣ ልማዳዊ፣ ሃይማኖታዊ ህይወት ያቆምና የራሱ የእግዚአብሔር ተፈጥሮ፣ የራሱ የእግዚአብሔር ችሎታ በህይወታችን መገለጥ ይጀምራል። ማርያም ያየችው ይሄን ነው። እኔ አልችልም፣ እኔ አልበቃም፣ እኔ አልሆንም፣ ለእኔ አይሆንም፣ ለእኔ አይሳካም ሲል ዝም በይ፣ መንፈስ ቅዱስ ይመጣል። እሺ ይሁንልኝ አለች። ዝም በል፣ መንፈስ ቅዱስ ይመጣል። ዝም በይ፣ መንፈስ ቅዱስ ይመጣል። አልችልም አትበይ፣ አይሆንም አትበሉ፣ አይሳካም አትበሉ፣ ነገር እንደተጠበቀ አይሆንም አትበሉ። ዝም በሉ፣ መንፈስ ቅዱስ ይመጣል። መንፈሱ ሲመጣ ነው ነገር ሁሉ ግልብጥብጥ የሚወጣው። ወደ ደረቁ አጥንቶች፣ ወደዛ ሸለቆ የእግዚአብሔር መንፈስ ወሰደኝ አለ ነቢዩ። እግዚአብሔር አለኝ፣ እነዚህ ሰዎች፣ እነዚህ አጥንቶች በሕይወት ይኖራሉ፣ አንተ ታውቃለህ። ንፋስ ንፈስ በል አለ። ያ መንፈስ ቅዱስ መጣ።
የተደረቁ የተበታተኑ አጥንቶች ተገጣጠሙ፣ ሰራዊት ሆነው ቆሙ ይላል። በእግዚአብሔር ኃይል፣ በመንፈስ ቅዱስ ኃይል አይቻልም የተባለ የደረቀ የተበታተነ የማይቻል የሚመስላችሁ ነገር ይቻላል። በኃይልህ አይደለም፣ በብርታትህ አይደለም፣ በማስቲ በመንፈሱ በሉ ባካችሁ። የአዲስ ኪዳን አማኝ እስከሆናችሁ ጊዜ ድረስ ለሁላችንም ይሄ መብት ተሰጥቶናል። እንቅረብ ወደ ጸጋው ዙፋን፣ እንማጸን፣ እንጠይቅ፣ እንቀበል። በመንፈሱ እንዋኝ። የተሰጠን የጸጋ ዘመን ነው። የተሻለ ዘመን ውስጥ ነው ያለው። ከትውልዶች ሁሉ የተሻለ ትውልድ ውስጥ ነው ያለነው። ብዙዎች እዚህ ዘመን ላይ ለመኖር ተመኝተው ነበረ። እኛ ግን አለንበት። አንቀልድ። የመንፈስ ቅዱስን እውነት እንቀበል። በመንፈስ ቅዱስ እንሞላ። በመንፈስ ቅዱስ እናገልግል። በመንፈስ ቅዱስ እንመላለስ። በመንፈስ ቅዱስ እንጸልይ። በመንፈስ ቅዱስ እንዘምር። በመንፈስ ቅዱስ እናገልግል። እግዚአብሔር ተአምር ያደርጋል። መንፈስ ቅዱስ በእናንተ ላይ በሚሆንበት ጊዜ የእግዚአብሔር ጉብኝት ወደ ቤታችሁ ይሆናል፣ ወደ ትዳራችሁ ይሆናል፣ ወደ ጤናችሁ ይሆናል፣ ወደ ኑሯችሁ ይሆናል፣ ወደ ቢዝነሳችሁ ይሆናል። ማንም አይደለም፣ ራሱ እግዚአብሔር ምን ያደርጋል? በጉብኝት ወደ እናንተ ይመጣል። ጉብኝት ያደርጋል። የእግዚአብሔር ጉብኝት ይመጣል። በጣም ይገርማችኋል። እግዚአብሔር አንዴ ሲጎበኝ ተአምር ነው በህይወት ዘመን። እስራኤል ከደረሰባቸው ከግብፃውያን መከራ የተነሳ እግዚአብሔር ሰማና አንድ ድምፅ አወጣ። ከጩኸታቸው የተነሳ፣ ከመከራቸው የተነሳ ጩኸታቸውን ሰማዋል። ኑ እንሂድ፣ እስራኤልን ካስገባሪዎቻቸው እናድን ብሎ እግዚአብሔር ተናገረ። ከዛ በፊት እነሆ ዮሴፍ ሲናገር ለእስራኤል ምን ብሎ? እግዚአብሔር መጎብኘትን ይጎበኛችኋል ብሏል። ጉብኝት ያደርጋል። እንዳለውም እግዚአብሔር ጎበኘ። በጣም የሚገርማችሁ አንዳንድ መጽሐፍ ቅዱስ እንደሚነግረን በዚህ በዘጸአት ላይ እግዚአብሔር እስራኤልን ምን አደረግኩ ይላል ሲጎበኝ፣ በንስር ክንፍ ይዤ የወጣሁት ይላል። ጠቅላላ እንደሚባለው ወደ 600,000 የሚቆጠር ህዝብን በክንፍ አድርጎ ሀይ ጉብኝት። ጉብኝት ማለት መጥቶ አጽናንቶ እንባ ጠርጎ መሄድ፣ ካለንበት situation፣ ካለንበት አስቸጋሪ የህይወት ሁኔታ ወደሚቀጥለው ክብር ቀጥታ ያለ ጥርጥር ምንም ሳይቀር ቀጥታ ነው ይዞን የሚገባው። ይህን የሚያደርገው ማነው? መንፈስ ቅዱስ ነው። መንፈስ ቅዱስ ሲመጣ መለኮታዊ ጉብኝት ተዘጋጁ። በህይወታችሁ ታድሶ ይሆናል። በጤናችሁ ታድሶ ይሆናል። በህይወታችሁ ታድሶ ይሆናል። በአእምሯችሁ ልዩ ብቻ እንዲህ ነው ብለን የማንገምተው ልዩ ታድሶ ይሆናል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በመለኮታዊ ጉብኝት ይፍጠንላችሁ።